ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እሱንም ሀይሚዬና ብሩኬን ይዤላችሁ የመጣሁት ትናንትና ብዙዎቻችን እየጠበቅናቸው ነበር ቪዲዮ ይለቃሉ ብለን፣ ነገር ግን ቪዲዮ አልለቀቁም። እኔ አለመልቀቃቸውን እደግፈዋለሁ። ምክንያቱም መረጋጋት አለባቸው፣ ራሳቸውን ማዳመጥ አለባቸው ብዬ ነው የማስበው በዚህ ሰዓት ማለት ነው። እና ቪዲዮ አንዱ ጋር በተለቀቀ ቁጥር ለምሳሌ ብሩኬ ጋር ቢለቀቅ ሀይሚን የሚነካት ነገር ሊሆን ይችላል። ሀይሚ ጋር ቢለቀቅ እንደዛ እሱን የሚነካው ነገር ስለሚሆን ራሳቸውን እንትን ማለት አለባቸው ብዬ ነው የማስበው። በቃ የሆነ እረፍት ወስደው ማሰብ አለባቸው። ይህ ስሜታዊ ሆኖ አሁን ብሩኬም የሆነ እልህ ውስጥ የገባው ነገር አለ አይደለ? እንደዛ እንደዛ ነው እና ይሄ ነገር መቆም አለበት ብዬ አስባለሁ። ከዛ በተረፈ የሀይሚ ጓደኞች እንግዲህ በጣም እየወጡ ነው፣ ድምፅ እየሆኗት ይገኛሉ። በእርግጥ በቲክታክም አድናቂዎቿ በጣም እልህ ውስጥ ገብተዋል ከምላችሁ በላይ ማለት ነው። እና ደስ የሚለው ነገር ግን ብዙም ከእንትናቸው ከአንደበታቸው መጥፎ ነገር እየተናገሩ አይደለም። ምክንያቱም ይታረቃሉ መልሶ ይመጣል ብለው ልባቸው በጣም እንትን ይላል ይመስለኛል። እንደው በቃ የሆነ ሀሳብ አላቸው። ብሩኬ በፍጹም ከሀይሚ የሚርቅበት መንገድ ወይንም ደግሞ ምክንያት ብዙ ምክንያት ስለሌለው ይመለሳል የሚለው ነገር ስላለ ይመስለኛል። እና ብዙዎቹ ተስፋ እያደረጉ ነው ያሉት እና ደግሞም እርግጠኛ ነኝ እኔ 100% ብሩኬ ይመለሳል ብዬ ነው የማስበው ካለምንም ታምር ማለት ነው። ስለዚህ ሁላችንም ተረጋግተን ብናስብበት ጥሩ ነው ብዬ አስባለሁ። ደስ ነው የምትሉት እውነት ለመናገር አድናቂዎች፣ በቃ አድናቂ ማለት እንደዚህ ነው። ዩቲዩበሮችም አሉ እየወጡ ነው አሁን ቡታጅራ ምናምን ያሉና ለብሩኬ በጣም ማስጠንቀቂያ እየሰጡት ነው። እህታችንን በጣም እየጎዳሃት ነው። በፊት እንደዚህ አልነበረችም። ኃይለኛ ጭንቀት ውስጥ ነው ያለችው። ሰውነቷም እየቀነሰ ነው። ስለዚህ ወደ ራስ ተመለስ። ማናት ይቺ ያመጣሃት? ብቻ የሆነ አለ አይደለ በቃ ማለት እሱን የሚነካ ነገር ሳይሆን ስርዓት በተሞላው መልኩ ነው በትህትና እያናገሩት ያሉት ማለት ነው። እና እርግጠኛ ነኝ ይሄ ቪዲዮ ብሩኬ ይደርስሃል። ፍፄ ደግሞ ሲደወልለት ስልክ አያነሳም ማለት ነው። በእርግጥ የብሩኬ እናት ራሱ ይህን ነገር ከሰሙ በጣም እንደሚናገሩት እርግጠኛ ነኝ። እንግዲህ አልሰሙም ሊሆን ይችላል። ፍፄ ደግሞ ስልክ አንስተህ መመለስ ትችላለህ ብዬ ነው የማስበው። ይህ መደበቁ ወይንም ደግሞ ስልክ አለማንሳቱ ምንም መፍትሄ አለው ብዬ አላስብም። ምክንያቱም ይህንን ጉዳይ በደንብ አድርገህ አንተም ስለምታውቅ እና እኔ እዚህ ነገር ውስጥ የለሁም አይመለከተኝም ምናምን ማለት አይቻልም። ሰዎችን በደህናው ጊዜ ወይንም ደግሞ ደስተኛ ሲሆኑ አይደለም መቅረብ ወይንም ከጎናችሁ ነኝ ማለት ያለባችሁ እና ጓደኛ የተባላችሁ ቤተሰብ የተባላችሁ በዚህ ሰዓት ከጎናቸው ካልሆናችሁ፣ መቆጣት ያለባችሁን ሰው ካልተቆጣችሁ፣ እንደዚህ ደረጃ ያደረሳቸውን ነገር ቀርባችሁ ካልጠየቃችሁ እናንተ ምኑን ነው ቤተሰብ ወይንም ደግሞ ጓደኛ የምትባሉት? የት ነው ያላችሁት? እስከ ዛሬ ባብራችሁ ሆናችሁ ብሩኬ ብሩኬ ሀይሚ ሀይሚ ካለ እናንተ እኛ መኖር አንችልም ስትሉ የነበራችሁ ሰዎች ዛሬ ላይ የት ነው ያላችሁት? እስኪ ይህንን ነገር እኔ እፈልጋለሁ። ምክንያቱም የሰው ልጅ በዚህ ሰዓት ከጎናቸው ካልሆናችሁ፣ በዚህ ሰዓት ካላናገራችኋቸው መቼ ነው የምታናገሩት? ለደስታቸው ጊዜ ብቻ ነው ከጎናቸው መሆን ያለባችሁ? ይህ ጓደኝነትም አይደለም ቤተሰብም አይደለም፣ እንደዛ የምታደርጉ ሰዎች ማለት ነው። እና ስለዚህ ማናት ሶሲ ደግሞ የራስሽን ህይወት ብትኖሪ አሪፍ ነው ብዬ አስባለሁ። ምክንያቱም ብሩኬ አሁን የድሮ ፍቅረኛዬ ናት ከሀይሚ በፊት ነው የማውቃት ያለው ነገር ሙሉ percent ውሸት ነው፣ ውሸት ነው ፈጽሞ። ሲቀጥል አይተዋወቁም ማለት ነው። እና ይሄንን ነገር እኔ በእርግጠኝነት ነው የምናገረው የሰማሁትም ነገር ስላለ ማለት ነው። እና ግን እልህ ውስጥ ባትገባ አሁን ብሩክ የያዘው ምንድን ነው? እልህ ነው። በባለፈው prank ቁጭት አለበት። ያንን ቁጭት ለመወጣት ነው እንጂ ፍቅረኛው አይደለችም፣ አይደለችም።
ፈጽሞ ማለት ነው። ግን አሁን እየሄድክበት ያለው ነገር ጥሩ አይደለም ብሩኬ። አንደኛ ለሀይሚም ሁለተኛ ለተመልካችም ቢሆን ጥሩ እያደረክ አይደለም እና ወደ ራስ ተመለስ። ይሄንን ነገር ብታቆመው አሪፍ ነው ብዬ ነው የማስበው። እስኪ ሁላችሁም ደግሞ በዚህ ላይ አመለካከታችሁ ምንድን ነው? ምን ታስባላችሁ? ድምፅ አለ ግን እንዳይረብሻችሁ ማለት ነው። እና እኔ ቢቆም ይሄ ነገር እና እርቅ ቢፈጠር ጥሩ ነው ብዬ የማስበው፣ እልህ ውስጥ ባትገባ ሀይሚ ምንም አትሆንም። በነገራችን ላይ ሀይሚ የተሻለ እንጂ እርግጠኛ ነኝ ከዚህ በታች ይደርስባታል ወይንም ደግሞ የሆነ ትቸገራለች ብዬ አላስብም። ምክንያቱም በጣም ጎበዝ ልጅ ናት፣ በጣም smart ናት። አይደለም አንተን ቀርቶ ብዙን ሰው መቀየር መለወጥ የሚችል ጭንቅላት አላት ማለት ነው። እና ደስ የሚለው ነገር ምንድን ነው? እኔ ሁለታችሁ ተስማምታችሁ ያለውን ነገር ፈታችሁ፣ ሲቀጥል በይቅርታ ማመን አለብህ ብዬ አስባለሁ። ይቅርታ ተባብላችኋል። ከእንደገና ይሄንን ሁሉ ነገር እንትን ማለት ማሰብ ለአንተ ጥሩ አይደለም። በቃ በባለፈው ሊበቀላት ነው የፈለገው፣ ካለምንም ታምር ብቀላ ነው የያዘው እንጂ ፍቅረኛው አይደለችም ሶሲ ማለት ነው። ግን በቀል ደግሞ አንዴ ሁለቴ ሂድበት፣ ይሄ ሳምንቱን ሙሉ ይደብራል ማለት ነው። በጣም የሚደብረው ግን እኛ ሴቶች ችግሩ ምንድነው? የመጀመሪያ ጊዜ እንናደዳለን እንጂ ቆፍጣኖች ነን። አሁን ሀይሚ ካያችኋት በጣም ቆፍጥን ብላለች ምናምን በቃ አለ አይደለ serious ሆና እራሷን መቆጣጠር ትችላለች። በቃ በአጠቃላይ ማለት ነው። እና እኔ በጣም ነው ደስ ያለኝ። በቃ እንዴት ነው እልፍ ሲባል እልፍ እንደሚገኝ፣ ልባችንን መስበር እንደሌለብን፣ ጠንካራ መሆን እንዳለብን እንደዛ ነው። በቃ የእሷ ፍላጎቷም ደግሞ እያደረገችውም ያለው ነገር እና ለምትጠየቀው ጥያቄ ደግሞ በቂ መልስ እየመለሰች ትገኛለች ማለት ነው። ሀይሚዬ እውነት አከብርሻለሁ፣ አደንቅሻለሁ። በጣም ጎበዝ። ብሩኬ በነገራችን ላይ subscribe ደግሞ አታንሱበት። እውነት ለመናገር subscribe አታነሱ። ይሄ ልጅ ሊመለስ ይችላል፣ ወደ ራሱ ይመለስ፣ ብሩኬ ወደ ራሱ ተመለስ ብላችሁ እስኪ comment አድርጉ። አንዳንድ ነገር በቃ ተናገሩ እስኪ ከስድብ ውጭ ማለት ነው እንጂ subscribe ማንሳት ምናምን ይሄ ነገር እውነት ባናደርገው ጥሩ ነው ብዬ ነው የማስበው የኔ ምርጦች። ምክንያቱም እነዚህ ልጆች መልሰው መገናኘታቸው አይቀርም። እውነት ነው የምላችሁ ይገናኛሉ። እና ጓደኞችም ጓደኛ ሳይሆኑ እንደውም ራቅ ያሉት ልጆች ይሻላሉ ብዬ አስባለሁ። ርቀት ያላቸው ሰዎች አሁን በብሩኬ አስተያየት እየሰጡ ነው እና ግን ከጎኑ የነበሩት ጓደኞቹ ግን ለምን ዝም እንዳሉ፣ ለምን ጸጥ እንዳሉ ለምን ይመስላችኋል? እስኪ እናንተ አስቡ አስቡ። ለምንድን ነው ዝም ያሉት? ከሌ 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 ብላችሁ ማለት ነው። እና እስኪ ደግሞ ዛሬ ደግሞ በአዲስ ቪዲዮ እንጠብቃቸዋለን። ተስፋ አደርጋለሁ ዛሬ ጥሩ ቪዲዮ ይዘውልን እንደሚመጡ። ሶሲም ይቅርታ ጠይቃ ሀይሚዬን፣ ብራም ሀይሚን ተመልካችን ይቅርታ ጠይቆ አንድ ላይ እንደሚሆኑ ተስፋ አደርጋለሁ። እውነት ነው የምላችሁ፣ እርግጠኛ ነኝ፣ በቃ እርግጠኛ ነኝ። እና አትጨነቁ። ለማንኛውም የምትወዷቸው የምታደንቋቸው ልጆች አሁን በጣም እየተጨነቃችሁ ትገኛላችሁ እና ብዙ መጨነቅ አታብዙ። ከራስ በላይ ነፋስ ይባላል አይደለ? ራሳችን ስንኖር ነው ለሰዎች ደስታ መኖር የምንችለው እና መጀመሪያ ለራሳችን እናስብ፣ ከዛ በኋላ ነው ስለ ሰው እንትን የምንለው። ስለዚህ እባካችሁ እባካችሁ እርቅ ፍጠሩልን ነው የምለው እኔ። እርቅ ፈጥራችሁ ይቅርታ ተባብላችሁ በአዲስ ነገር እንደምትመጡ እንግዲህ ያው ሁላችንም ጓጉተናል። ውድ ቤተሰቦቼ የዛሬው ቪዲዮ ይሄንን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። በነገራችን ላይ የገብርኤል ጻዲቅ አዘጋጅቼ ነው። ገብርኤል አባቴ ለእኔ ያው ሁሌም እንደደረሰልኝ ነው፣ ጠባቂ የጭንቅ ቀን ደራሼ ነው እና የአመት ነው ደግሞ ያው ቡናዬን ብቻዬን ሆኜ እየለገለኩት ነው። የሚገርማችሁ ነገር እና መልካሙን ሁሉ ያምጣልን። ኢትዮጵያ ሀገራችንን ሰላሟን ይመልስልን፣ ፍቅሩን ጤናውን ይስጠን፣ ቤተሰቦቻችንን ይጠብቅልን። በቃ ክፉ ነገር ሳይሆን ጥሩ ጥሩ ነገር ያሰማን።
ላለው። ለማንኛውም ደህና ሁኑልኝ የኔ ምርጦች። Bye bye።